እነዚህን የምታደርጊ ከሆነ አንቺን የማታለልና የማጭበርበር አቅም አይኖረውም። የትኛውም ወንድ ቢሆን አንቺን ለማታለል የሚጠቀመው አንቺ ራስሽ የምታደርጊውንና የምታሳየውን ነገር ነው። አንቺን የማታለል አቅም እንዲያጣ ለማድረግና እንዳያታልልሽ ለማድረግ ደግሞ መፍትሄው እነዚህን ነገሮች በፍጹም በፍጹም አለማድረግ። ዛሬ ከኔ ከእህትሽ ጋር እስከ መጨረሻው ከቆየሽ ወንድ ልጅ እንዳያታልልሽ በፍጹም ማድረግ የሌለብሽን ነገሮች አንድ በአንድ በግልጽ እነግርሻለሁ። ከአንቺ የሚጠበቀው እንደተለመደው ቪዲዮን like አድርጎ መጀመር ብቻ ነው። አብራችን ቆዩ። ሰላም ሰላም፣ ውድ ናፊዳርቱ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የዛሬው ቪዲዮ የሚያተኩረው በስደት ላላችሁ እህቶቼ ነው። ሌሎቻችሁ አይጠቅማችሁም ማለት አይደለም፣ ግን more focus የሚያደርገው በስደት ሆናችሁ የፍቅር ግንኙነት ውስጥ መሳሳት፣ ማጥፋት፣ መሸወድ የሌለባችሁን ነገሮች በደንብ ትኩረት ለመስጠት ስለፈለግኩ ነው ይህን ቪዲዮ ያዘጋጀሁት። ምክንያቱም ደግሞ በጣም በተደጋጋሚ የሚደርሱኝ ታሪኮች ናቸው መነሻ የሆኑኝ ማለት ነው። በጣም የመጭበርበር፣ የመታለል፣ ከአንዴም ሁለት ሶስቴ በተደጋጋሚ የመታለል ነገሮች የደረሰባቸው ብዙ እህቶቼ አማክረውኛል እና ከዛ እንድትማሩ ማድረግ የሌለባችሁን ዝም ብላችሁ የምትታለሉ አይነት ደካማ የሆናችሁ ሴቶች እንዳትሆኑ ነው ይህን ቪዲዮ ያዘጋጀሁት እና ሁላችሁም እስከ መጨረሻው ተመልከቱት፣ ይጠቅማችኋል። የመጀመሪያው ነገር በፍጹም ማድረግ የሌለብሽ ምናልባትም ደግሞ እስካሁን እያደረግሽ ከሆነ መተው ያለብሽ ነገር የሚልሽን ሁሉ ማመን ነው። የሚነግርሽን ነገር ሁሉ ማመን። እርግጥ ነው ሰዎችን ማመን ጥሩ ነገር ነው አይደለ? እምነት በሰዎች ላይ ማሳደር ጥሩ ነገር ነው። ግን ደግሞ ማመዛዘን የሚባል ነገር አለ። ትክክል ነው፣ ትክክል አይደለም፣ ሊሆን ይችላል፣ ላይሆን ይችላል የሚለውን ነገር ማመዛዘን አለብን። ሰዎች ነን አይደለ? የራሳችን ሕሊና አለን፣ የራሳችን አይምሮ አለን የምናስብበት አይደለ? ስለዚህ ነገሮች ሲነገሩን በቃ አዎ ልክ ነው እሺ እያሉ መቀበል ሳይሆን ማመዛዘን፣ ይሄ ሊሆን ይችላል ላይሆን ይችላል የሚለውን ነገር ማመዛዘን ያስፈልጋል። በጣም ብዙ ሰዎች የተሸወዱት የተሳሳቱት በዚህ ነው። እንደዚህ ያለኝ እንደዚህ ብሎኝ እንደዚህ ብሎኝ ስለነበረ የእግዚአብሔር ቃል እኮ አይደለም፣ የእሱ ቃል አይደለም። ዝም ብለሽ እንደወረደ የምታምኚው አይደለም። ስለዚህ የሚልሽን ነገር ሊሆን ይችላል ላይሆን ይችላል ብለሽ ማመዛዘን ይኖርብሻል። ስለነገረሽ ስላለሽ ብቻ just አምኖ መቀጠል በጣም ትልቅ ስህተት ነው። ይህንን ስል ደግሞ በመካከላችሁ የሆነ ችግር ይፈጠራል ምናምን፣ ሲጀምር አንቺን ማስበለጥ ያለብሽ ራስሽን ነው። ራስሽን የሚጠቅም እስከሆነ ድረስ፣ ራስሽን protect የምታደርጊበት እስከሆነ ድረስ ተጠራጣሪም ብትሆኚ just ይሄ ነገር ሊሆን ይችላል ላይሆን ይችላል ብትይ it's okay። ገባሽ አይደለ? ራስሽን ነው ማስቀደም ያለብሽ። የሚያጠራጥር ነገር ካየሽ አዎ በቃ ጊዜ መውሰድ ማጥራት ነው። ትክክለኛ ሰው ከሆነ በጊዜ ሂደት ታውቂዋለሽ እንጂ ዝም ብለሽ የሚነግርሽን ነገር ሁሉ ማመን፣ እንደዚህ ላረግ ነው፣ መንጃ ፍቃድ ልማር ፈልጌ፣ እንደዚህ ቤት ተከራይቼ፣ እንደዚህ ሆኜ፣ በቃ ማመን፣ ሁሉንም ነገር የሚነግርሽን ነገር ማመን፣ እንደዚህ ላይሆን ይችላል፣ እንደዚህ ቢሆንስ የሚል ነገር አለማሰብ። እኔ በዚህ ዙሪያ ላይ አንድ ታሪክ ልንገራችሁ የገጠመኝ ማለት ነው። በርቀት ነው ያው የፍቅር ግንኙነቱ በርቀት ነው። ግን ጅማሬው እዚህ ይተዋወቁ ነበር። እዚህ የሚተዋወቁት ደግሞ ድሮ ነው። ድሮ እዚህ ይተዋወቁ ነበረ። ከዛ እሷ አረብ ሀገር ሆና እሱ ደግሞ እዚህ ሆኖ ይተዋወቃሉ፣ ያወራሉ። I mean ይተዋወቃሉ ሳይሆን ድጋሚ ይገናኛሉ እና ማውራት ይጀምራሉ። ከዛ የፍቅር ግንኙነት ይጀምራሉ ማለት ነው። እና ከዛ እሱ እዚህ ቤት ተከራይቼ፣ ያው ሁላችሁም የምታውቁት ታሪክ ማለት ነው። ቤት ተከራይቻለሁ ይላታል። ስትመጪ እንጋባለን ይላታል። ቀለበት ገዝታ ትልካለች። የቤት ዕቃ መግዣ ትልካለች። Even የቤት ዕቃም ትልካለች። በቃ ምን ልበላችሁ የማትልከው ነገር የለም። ከዛ በዚህ መሀል ግን እሱ ሌላ ትዳር አለው ምናምን ምናምን፣ በቃ ሚስት አለው ልጅ አለው ምናምን። ከዛ የሆነ ሰው ይነግራታል ለልጅቷ እንደዚህ እንደዚህ ያለው እሱ ቤተሰብ እንደዚህ መስርቶ ምናምን የሚኖር ሰው ነው፣ please አታድርጊ በቃ ከዚህ በኋላ ያለውን ነገር ምናምን ብሎ ይነግራታል። በቃ ይሄንን ሁሉ ወስዳ ለእሱ ነው የምትነግረው። በቃ ሙሉ በሙሉ ስላመነችው እንደዚህ እያሉኝ ነው ምናምን፣ ታያቸው ወረኞች እኛን ለማጣላት የእኛን ህይወት ለመበጥበጥ ነው ምናምን ይላታል። አሁንም ታምነዋለች። ምናልባት ሰዎች እንደዚህ ብሎ ሲነግሯችሁ ነገራችን ላይ ሆነ ብሎ የእናንተን ህይወት እንደዚህ ለማድረግ የሚሞክር ሊኖር ይችላል፣ አይኖርም ማለት አንችልም በዚህ ሰዓት በዚህ ጊዜ። ግን የሆነ ትንሽ እንኳን ለማዳመጥ ዝግጁ መሆን፣ ምክንያቱም ከባድ ነው፣ risk ያለው ነገር ነው አይደለም። ስለዚህ የሆነ ትንሽ እንኳን ትንሽ percent እንኳን ሊሆን ይችላል የሚለውን አስቦ ጆሮ መስጠት ጥሩ ነው ብዬ አስባለሁ። እና ልጅቷ በቃ አልሰማም አለች፣ በቃ አልሰማም አለች። እሱም እዚህ ትዳር አለው፣ እሷም እዛ ከእሱ ጋር ማውራቷን ትቀጥላለች፣ ትልካለች ብር፣ የሆነ ነገር ታደርጋለች ምናምን እንደዚሁ እንዳለ ነው ማለት ነው story እኔ የደረሰኝ የማውቀው። እና በጣም አስቸጋሪ ነው። ዝም ብለሽ ሁሉን ነገር አትመኚ። የመጀመሪያው ስህተት ይሄ ነው አይደለም። እንደዚህ ሰው ሊነግርሽ መጥቶ ይቅርና እንዲሁም ትንሽ ምክንያቱም ተራርቃችሁ ነው ያላችሁት፣ especially ደግሞ ገንዘብ ነክ ነገሮች ላይ ይህን ስል አትመኙ ምናምን አይደለም። በቃ risk ስላለው ራስሽን ጠብቂ ነው፣ ለራስሽ ቅድሚያ ስጪ ነው። የመጀመሪያው ስህተት ይሄ ነው። ሁለተኛ በፊት የምታውቂው ሰው ስለሆነ ሙሉ በሙሉ ማመን፣ 100% ማመን ማለት ነው። ይህም ከመጀመሪያው ጋር የሚመሳሰል ነገር አለው። ግን ይሄ ምንድን ነው? በፊት የምታውቂው ሰው ስለሆነ በቃ it's okay፣ አብረን ተምረናል፣ አንድ ሰፈር ነን። በጣም ብዙ ሰዎች፣ በጣም ብዙ ሴቶች እናንተም ሰምታችሁ ይሆናል። እርስ በርስ የምታወሩት ነገር ሊሆኑ ይችላል። አንዱ ላይ የደረሰው ነገር አይደለም። በእርግጠኝነት እነዚህ ታሪኮች ሰምታችኋቸዋል። አብረን ስለተማርን፣ የሰፈሬ ልጅ ስለሆነ ምናምን የሚሉ ታሪኮች ማለት ነው። አብረሽ ስለተማርሽ እንድታምኚው guarantee አይሆንሽም። የሰፈርሽ ልጅም ስለሆነ እንድታምኚው guarantee አይሆንሽም። ኢትዮጵያ እያለሁ አውቀዋለሁ፣ so what? ገብቶሻል። የምታውቂው መቼ ነው? ድሮ ነው። አሁን ላይ ተቀይሮ ሊሆን ይችላል። ደግሞ ድሮም የምታውቂው ነገር ውስን ሊሆን ይችላል። አታውቂውም ይሆናል። ገባችሁ? ሰውን እንደዚህ አውቀዋለሁ፣ just አየዋለሁ፣ ስሙን አውቀዋለሁ፣ ሰፈሩን አውቀዋለሁ፣ አብረን ተምረናል፣ እገሌ እገሌ ይባላል ምናምን ማለትና ሰውን ማወቅ በጣም የተለያዩ ነገሮች ናቸው። ሰው ደግሞ በጣም ይለወጣል አይደለም እና በአመታት ይቅርና በወራትም በቀናትም ሰው ሌላ አይነት character ይይዛል። ሰው ይለወጣል። ሰው አውቀዋለሁ ሳይሆን ከአንድ ለመተዋወቅ ready ሆናችሁ ግቡበት። አታውቂውም በቃ ተረዳሽኝ? አሁን ምንድነው ሰው ድሮ አውቀዋለሁ ይልና ሙሉ በሙሉ እምነቱን ይሰጣል። ኧረ የሰፈሬ ልጅ እኮ ነው። ስንቶች ናቸው በሰፈራቸው ልጅ የታለሉት? እንደዛ ብሎ ነገር የለም በቃ። ስለዚህ በተቻለሽ መጠን በፊት አውቀዋለሁ ብለሽ 100% እምነትሽን መስጠት አቁሚ please please። ሶስተኛ አላማሽን መተው። እንግዲህ አረብ ሀገር ያላችሁ እህቶቼ በብዛት የሄዳችሁበት አላማ አላችሁ ሁላችሁም ማለት ነው። ወይ ቤተሰባችሁን support ማድረግ ወይ ራሳችሁን የመሰረታችሁት ቤተሰብ ይኖራል። ያን support ለማድረግ ብቻ ዞሮ ዞሮ financial ነገር ነው አይደለ? ገንዘብ ሰርቶ ለመለወጥ ነው የሄዳችሁት። የመጀመሪያ አላማችሁ ይሄ ነው። እንግዲህ ሀገር አቋርጣችሁ፣ ብዙ ሀገር አቋርጣችሁ የሄዳችሁት ለዚህ ነው። ስለዚህ በተቻለሽ አቅም አላማሽን አትተይ። እና ደግሞ ከዚሁ ከአላማ ጋር ተያይዞ በገንዘብ ላይ የተመሰረተ relationship ወይም የፍቅር ግንኙነት አለመመስረት ነው። ያው በርቀት ነው የሚሆነው የፍቅር ግንኙነታችሁ፣ ምናልባትም እዚህ ኢትዮጵያ ወይም ሌላ ሀገር ላይ ሊሆን ይችላል። ዞሮ ዞሮ ግን በገንዘብ አንቺ ገንዘብ እየላክሽለት የሚቀጥል፣ አንቺ support የምታደርጊው አይነት relationship አይሁን። ምክንያቱም አንቺ አላማሽ ያሰደደሽ ከሀገር ያስወጣሽ ገንዘብ ነው አይደለ? ገንዘብ ለማግኘት ነው። So ለምትፈልጊው ነገር ነው ያንን ገንዘብ ማዋል ያለብሽ፣ invest ማድረግ ያለብሽ እንጂ ተጨማሪ invest የምታደርጊበት ሰው መሆን የለበትም። ሊያግዝሽ፣ ሊያበረታሽ፣ ሊያጠነክርሽ፣ ከዛ ህይወት እንድትመጪ የተሻለ ኑሮ እንድትኖሩ ማድረግ የሚችል ሰው ነው መሆን ያለበት እንጂ አንቺ ገንዘብ support የምታደርጊው አይሁን። ይህን ስል ደግሞ ከተዋደድን ምን ችግር አለው፣ እኔም ባግዘው እሱም ቢያግዘኝ ልትይ ትችያለሽ። ምንም ችግር የለውም። ግን አብራችሁ ስትሆኑ ይደርሳል መተጋገዙ። በርቀት ሆናችሁ አንቺ የምታግዡ ምናምን አይሁን። እንደዚህ አይነት ነገር በቃ ብዙ ጊዜ አይሰራም። በቃ በጣም ከባድ ነው። ራስሽን እንደዚህ አይነት risk ውስጥ አታስገቢ። የሚወድሽ ከሆነ፣ የምትወጂው ከሆነ ተዋደዱ፣ ችግር የለውም፣ ይቀጥል። እሱም የሚሰራውን ይስራ፣ አንቺም የምትሰሪውን ስሪ። ከዛ ጊዜው ሲደርስ አንድ ላይ ሆናችሁ ማድረግ ያለብሽን ማድረግ ያለበትን ታደርጋላችሁ እንጂ እዛ ሆነሽ አንቺ ብር እየላክሽ የምታስቀጥዪው የፍቅር ግንኙነት አይሁን። አንቺ ብር እየላክሽ የምታስቀጥዪው፣ አንቺ ብር እየላክሽ የምታግዢው ሰው አይሁን። Risk አትውሰጂ። አራተኛና በመጨረሻ ደረጃ ደግሞ ማድረግ የሌለብሽ ነገር ምንድን ነው? የበዛ expectation ነው። ያው የርቀት ፍቅር ላይ ነው ያላችሁት። ምናልባትም እዚህ ትተዋወቁ ይሆናል፣ ከዛ እዛ ሄዶ ቀጥል ይሆናል፣ ወይ ደግሞ እዛ የጀመረ ሊሆን ይችላል። ዞሮ ዞሮ ምንም ይሁን ምን በጣም የበዛ expectation ብዙ ነገሮችን ይገድላል፣ ብዙ ነገሮችን ያበላሻል። አሁን ብዙ ጊዜ ምንድነው የሚደረገው? በቃ ስመጣ እንጋባለን፣ በቃ እንደዚህ ይሆናል። I know በጣም ጉጉት አለ፣ ሴት ልጅም ነን፣ ይገባኛል ያለው ጫና የማህበረሰብ፣ የቤተሰብ፣ አንቺም ራስሽ ያለብሽ ፍላጎት ሊኖር ይችላል ከነዚህ ሁሉ ነገሮች ጋር ተደምሮ ማለት ነው። እሱ ሁሉ ይገባኛል። ግን ደግሞ ማረፊያ የሚሆንሽ ትክክለኛውን ሰው ማግኘት ያስፈልጋል። እሱ ደግሞ በጊዜ ሂደት የሚታይና በጊዜ የሚፈታ፣ በአካልም መተሽ ደግሞ አብረሽ ጊዜ አሳልፈሽ ማረጋገጥ ማየት ያሉብሽ ብዙ ነገሮች አሉና አየር ላይ ሁሉን ነገር ፕላን አድርጎ አየር ላይ ሁሉን ነገር ጨርሶ የመምጣት ሀሳቦች ትንሽ ብትረጋጊባቸው፣ ባይሆን እንደዛ ከመጣሽ በኋላ አይተሽ ተነጋግራችሁ ተግባብታችሁ አውርታችሁ ቢሆን ብዙ ነገሮች የተሻለ ይሆናል ብዬ አስባለሁ። እንደ ግሌ ከዚህ በፊት ባየኋቸው ብዙ fail ባረጉ relationship ኦች ምክንያት፣ መከዳቶች፣ መታለሎች ምክንያት ነው። በቃ በተቻለ መጠን መግባባቱ፣ መዋደዱ፣ ማውራቱ ካለ ወደ ጋብቻ መሄዱ ውሳኔዎችን እዚህ ከመጣሽ በኋላ አይታችሁ ተነጋግራችሁ ጊዜ ወስዳችሁ ማድረግ ትችላላችሁ። ዋናው ነገር ትክክለኛ ማረፊያ የሚሆንሽን ሰው ማግኘቱ ነው እንጂ ይሄ የጥድፍ ጥድፍ የማለቱን ነገር ላይ ብትረጋጊ ባይ ነኝ። እስኪ እናንተ ምን ትላላችሁ? በጣም ችግር የሆነባችሁ፣ ያሳሰባችሁ፣ ፈተና የሆነባችሁ ነገር ምንድን ነው? እነዚህ ነገሮች ባለማድረግ በጣም ብዙ ነገሮችን ማትረፍ እንደምትችሉ እርግጠኛ ነኝ። እስኪ እናንተስ ምን ታስባላችሁ? ምንድን ነው የከበዳችሁ የቸገራችሁ ነገር? እስኪ comment ላይ ሀሳባችሁን ጻፉልኝ። ከዚህ በፊት የደረሰባችሁም የገጠማችሁም ነገር ካለ እንደዚሁ ጻፉልን። ሌሎች እህቶቻችን ደግሞ ያንን አይተው ይማሩበታል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። እንደጠቀማችሁ እንደወደዳችሁት እርግጠኛ ነኝ። እዚህ ድረስ መታችሁ ቪዲዮን like ሳታደርጉ መሄድ የተከለከለ ነው። ሁላችሁም like አድርጉት እና ደግሞ ይጠቅመዋል ለምትሉት ሰው share ማድረጋችሁን እንዳትረሱ። በቀጣይም በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዚያው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።